ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የቅኔ ሚዲያ ተከታታዮች በሙሉ፣ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬም እንግዲህ እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ ቀላልና ጣፋጭ የዳቦ ቆሎ አሰራርን ይዤላችሁ ቀርቤያለሁ። እስከ መጨረሻው ከኔ ጋር ሁኑ። ከዛ በፊት ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ፣ ቪዲዮውን ማየት ከመጀመራችሁ በፊት ደግሞ like እያደረጋችሁ እንድትከታተሉኝ ግብዣዬ ነው። ወደ አሰራሩ እንሄዳለን። እዚህ ጋር የሚያስፈልገኝን ግብአት አዘጋጅቻለሁ። እኔ የፍርኖ ዱቄት 1 ኪሎ የፍርኖ ዱቄት ተጠቀምኩ። በስንዴ ዱቄት ማዘጋጀትም ትችላላችሁ ባገኛችሁት ማለት ነው። እዚህ ጋር አንድ የቡና ማንኪያ ትንሿን ማለት ነው እርሾ ተጠቀምኩ። አንድ የሻይ ማንኪያ የዳቦ ቅመም፣ ቫኒላ አንድ እሽግ የቫኒላ powder ፈሳሹን መጠቀም ትችላላችሁ ያገኛችሁትን፣ ጨው እንደ ፍላጎታችሁ። ከዛ ዘይት 3 የሾርባ ማንኪያ መተው ትችላላችሁ፣ በዘይት ስለሆነ የምንጠብሰው። ስኳር ግማሽ የቡና ሲኒ ተጠቀምኩ። ከዚህ በኋላ ለብ ባለ ውሃ በደረቁ አሽቼ በደንብ አቦካዋለሁ። በጣም መታሸት አለበት። ከዛ ደግሞ መቅጠን የለበትም። በደረቁ ነው የምናቦካው ማለት ነው። በደንብ አድርጋችሁ ታሹታላችሁ። እኔ ቪዲዮውን እቆርጠዋለሁ። እንግዲህ እንደምትመለከቱት ጊዜ ወስጄ እንደዚህ በደረቁ አብክቼዋለሁ። በጣም ድርቅ ያለ ሊጥ መሆን አለበት። ስታድበለብሉት ልክ ዳቦ ቆሎ እንደምናዘጋጀው ማለት ነው። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። የቪዲዮን like ብታደርጉ ዩቲዩብ ለሌላ ሰው እንዲያዳርስልኝ ያግዘኛልና like እያደረጋችሁ ተመልከቱት፣ ቪዲዮን ስትመለከቱ ማለት ነው። ከዚህ በኋላ እንግዲህ ሊጡን በደንብ አድርጌ አሽቼ ካዘጋጀው በኋላ ጠረጴዛዬን ንጹህ አድርግና እንደዚህ በመዳመጫ በደንብ አድርጌ አሰፋዋለሁ ማለት ነው። እንደምትመለከቱት እንደዚህ እያደረግን ሊጣችንን በደንብ አድርገን እናዘጋጃለን። በጣም ቀላል ነው። ነገር ግን ደግሞ እቤታችሁ ከገበያ የምትገዙትን ቤታችሁ አዘጋጅታችሁ ስትጠቀሙ እውነት ለመናገር በጣም ነው ደስ የሚለው። ሞክሩት፣ ትወዱታላችሁ። ደግሞ በጣም ጣፋጭ ነው። ከዚያ በኋላ ምንድነው የምናደርገው? እኔ በትልልቁ አድርጌ ስለሆነ መቁረጥ የምፈልገው እንደዚህ ለማድበልበል እንዲመቸኝ ነው እንደዚህ ያደረግኩት፣ ለመቁረጥ እንዲመቸኝ ማለት ነው። ከዚያ በኋላ እንግዲህ ሁሉንም እንደ ዳቦ ቆሎ እንደዚህ እያድበለበልኩ ቆርጠዋለሁ። በምትፈልጉት ቅርጽ ማውጣት ትችላላችሁ። ከፈለጋችሁ ክብ ማድረግ ትችላላችሁ፣ እንደምትፈልጉት ማለት ነው። ድምጽ እየገባ ከሆነ ይቅርታ ጠይቃለሁ። ከዚያ በኋላ ምንድነው ልክ ከፍ ከፍ አድርጌ ነው እኔ ማዘጋጀት የፈለግኩት። እንግዲህ በትንንሹ ማድረግ የምትፈልጉ ከሆነ አነስ አነስ አድርጋችሁ መቁረጥ ትችላላችሁ። እንደየፍላጎታችን ነው ማለት ነው። አቆራረጡ ላይ የተጠቀምኳቸውን ግብአቶች አይታችኋል። ቴስቱ በጣም ቆንጆ ጣዕም ነው ያለው። እውነት ለመናገር ሞክሩት፣ ሰርታችሁ በቤታችሁ ለልጆቻችሁ ለቡና ቁርስ ስትፈልጉ በጣም ጣፋጭ የሆነ snack በቤታችሁ ሰርታችሁ ተጠቀሙ። እንደምትመለከቱት እንግዲህ ያዘጋጀሁትን ሊጥ እንደዚህ አድርጌ ሁሉንም እቆርጠዋለሁ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። Subscribe ያላደረጋችሁ subscribe በማድረግ ተቀላቀሉኝ። እንግዲህ ዳቦ ቆሎውን እንደዚህ ቆርጬ ጨረስኩ። እኔ እንደፈለኩ ነው የቆረጥኩት። እናንተ ግን እንደምትፈልጉት ቅርጽ ማውጣት በሚያምር በሚያምር አድርጋችሁ መቁረጥ ትችላላችሁ። ከዛ በኋላ ዘይታችንን እንጥድና ሞቅ ማለቱን ሊጥ ጨምር አድርገን እናያለን። እዚህ ጋር ቪዲዮ ተቆረጠብኝ። ያዘጋጀሁትን የቆረጥኩትን ዳቦ ቆሎ ጨምሬዋለሁ። እንደምትመለከቱት ዘይቱን በጣም ሳይግል በጣምም ደግሞ ቅዝቅዝ ያላለ አድርገን ሊጡን ከጨመርን በኋላ ከዛ ገልበጥ ገልበጥ እያደረግን እንጠብሰዋለን ማለት ነው። እንደ ብስኩት ጣዕሙ ሁሉ ነገር እውነት ለመናገር የምትገዙትን ብስኩት ራሱ ይበልጣል እንጂ አያንስም። ቤታችሁ ደግሞ እንደዚህ ዳቦ ቆሎን በተለያየ እንሰራዋለን። እኔ ደግሞ ዛሬ በዘይት የተጠበሰውን የዳቦ ቆሎ አሰራር ነው እያሳየኋችሁ ያለሁት። ጥያቄ ካላችሁ ጻፉልኝ comment ላይ፣ ሌላ የምሰራላችሁ ቪዲዮ ካለ ጻፉልኝ። እንደምትመለከቱት እንግዲህ እጄን ሳላሳርፍ ማለትም ያው እንደዚህ ገልበጥ ገልበጥ እያደረገው ቀይ እስከሚሆን ቡናማ አይነት color እስከሚያመጣ ድረስ እጠብሰዋለሁ ማለት ነው። በጣም ነው የሚያምረው ሽታው፣ የቅመሙ ከተጠበሰ በላይ ደግሞ ስትቀምሱት በጣም ነው የሚጣፍጠው። እንግዲህ አንድ ጊዜ መስራት ከጀመራችሁ ሁል ጊዜ የምትሰሩትን የዳቦ ቆሎ አሰራር ነው እያሳየኋችሁ ያለሁት። Like አድርጉ። እንግዲህ ቀስ እያልኩ እንደዚህ ቆንጆ color የምፈልገውን አይነት color እስከሚያመጣልኝ ድረስ እጠብሰዋለሁ። ማጥለሊያ የንጹህ ሶፍት ወይም የኬክ ማጥለያ ካላችሁ፣ የኬክ ማስቀመጫ ወረቀት ካላችሁ እሱ ላይ ማጥለል ትችላላችሁ። እንደምትመለከቱት እየደረሰልኝ ነው። በጣም ነው የሚያምረው። ደግሞ ቀዝቀዝ ሲል ደግሞ የበለጠ አቀዝቅዛችሁ ስትመገቡት እንዴት እንደሚጣፍጥ ሰርታችሁ ሞክሩት ነው የምላችሁ። እየደረሰልኝ ነው። እንግዲህ ማጥለያዬን አዘጋጅና ዘይቱ እንዲጠልልን ወረቀት ላይ አጠለልኩት። ከዛ የቀረኝንም ያው እንግዲህ እንደዚህ እያደረገው እጠብሰዋለሁ። ቪዲዮን ቆረጥኩት። እንደዚህ ቆንጆ ቆንጆ ሆኖ ደርሶልኛል። እንደምትመለከቱት ነው። በጣም ነው የሚያምረው። የሚጣፍጠው ደግሞ ስትቀምሱት ነው የምታውቁት። ሁሉንም ያዘጋጀሁትን ሊጥ እንግዲህ እንደዚህ አድርጌ ጨርሼ ጠብሻለሁ። እያችሁት በዚህ መልኩ እንግዲህ snack ዳቦ ቆሎ ሰርታችሁ ተጠቀሙ። ይህን ይመስላል የዳቦ ቁርስ። ለልጆቻችሁ ደግሞ እንደዚህ ሰርታችሁ ከገበያ ከመግዛት እቤታችሁ በቀላሉ ሰርታችሁ መጠቀም ትችላላችሁ። ለዛሬ እንግዲህ ይህንን የመሰለ ዳቦ ቆሎ ጣፋጭና ቀላል የሆነ አሰራርን ይዤላችሁ ቀርቤያለሁ። እስከ መጨረሻው ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ሰላማችሁ ይብዛ። ቻው።